ሰላም ሰላም ውዶች፣ እንዴት አላችሁልን? ሰላም ናችሁ? ሰላማችሁ ይብዛልን በያላችሁበት። እኛ ደህና ነን። እናንተ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ሰላም ካለ ወጥቶ መግባት አለ። ሰላም ካለ ተኝቶ መነሳት አለ። ሰላም ካለ ሁሉም አለ። ጎረቤት ሰላም ሲሆን ቤታችንም ሰላም ይሆናል ማለት ነው። እንኳን አደረሳችሁ። ያው እስከ ጥምቀት እንኳን አደረሳችሁ ነው የሚባልና መልካም የበዓል ጊዜ፣ መልካም የእረፍት ጊዜ ይሁንላችሁ። እኛ ጋር ዛሬ ያው ቅዳሜ ስለሆነ ልጆች ጋር ያው እየተጫወቱ ነው። እንደዚህ እያሳለፍን ነው። ልጆች ይጫወታሉ። እንዴት ናችሁ ወገኖቼ? ስለምታበረታቱን እናመሰግናችኋለን። Like፣ subscribe፣ share ስለምታደርጉልን እናመሰግናችኋለን። ክብር ይስጣችሁ፣ ክበሩልን እያልን ዛሬ ትንሽ ነው ይዤላችሁ የምቀርበው፣ ስለ ፓራፊን ነው። ፓራፊን ምን ያህል ጥቅሙን ይታወቃል፣ ምን ያህል የኛ ሰው ብዙውን ጊዜ ያውቀዋል ወይስ አያውቀውም የሚለውን ነው። እኔ ለምሳሌ ብዙ ጥቅም እንዳለው አላቅም የነበረ። ጥቅሙን ያወቅኩት ከዛሬ 2 ዓመት ተኩል ጀምሮ ነው። የዛሬ 2 ዓመት ተኩል መኪና ተገጭተን እስከ ቤተሰቦች ሐኪም ቤት ገብተን ነበር። ከዛ ሐኪም ቤት ይሄን ፓራፊን ማለት ነው ይጠቀሙበታል ዶክተሮቹ፣ የዞትራፒ ክፍል ይጠቀሙበታል። እንደገና ደግሞ ድርቀት ላለበት ሰው ማለት ነው። ድርቀት ላለበት ሰው ይሄን ፓራፊን አንድ የሻይ ማንካ በአንድ ብርጭቆ ውሃ አድርገው ይሰጣሉ ማለት ነው። ድርቀት ላለበት፣ ለድርቀት ለሚሰቃይ ሰው በጣም ፍቱን ፍቱን መድኃኒት ነው። ለትልቅ ብቻ ሳይሆን ለሕፃኖቹም ይሰጣል ማለት ነው። ፓራፊን እንደ ዘይት አይነት ሆኖ ያው ነጭ ነው እንጂ የዘይት አይነት ቅባትነት ያለው ነው ማለት ነው። ይሄ ፓራፊን ደግሞ ለእኔ ብዙውን ጊዜ የጠቀመኝ ፊቴ ላይ ስገጭ፣ መኪና ሲገጨኝ ፊቴ ላይ የጠባሳ ነበረኝ፣ የተላላጠ ነበረኝ ማለት ነው። ያው የተላጠው ቆዳዬ ከላይ ስለሆነ አንስቶልኛል። ይሄን በመቀባት አንስቶልኛል። ፀጉር ደግሞ ለማሳደግ፣ ፀጉር ለመቀባት በጣም እቀባዋለሁ። ፀጉር ልጆችን እቀባቸዋለሁ። ፀጉራቸውን ለደረቀ ቆዳ፣ ለስስ ፀጉር በጣም በጣም አሪፍ ነው። አልበጠር ለሚል ፀጉራችሁ፣ በተለይ ታጥባችሁ አልበጠር ለሚል ሰዎች ይሄንን ብትቀቡት፣ ይሄን ፓራፊን ብትቀቡት በጣም በጣም ፀጉራችሁ በቃ የኔ ፀጉር አይደለም እስከምትሉ ድረስ ያ እንትን ይላችኋል፣ ለውጥ ያሳያችኋል ማለት ነው። ለፀጉር በጣም በጣም አሪፍ ነው። በተለይ ይሄ ማይበጠር ፀጉር፣ ሽቦ ለሆነ ፀጉር ታጥባችሁ ከጨረሳችሁ በኋላ ፀጉራችሁ እስከ እርጥበቱ፣ ውሃውን ሳታደርቁ ማለት ነው፣ እስከ እርጥበቱ ይህንን ብትቀቡትኝ በጣም ለውጥ ታዩበታላችሁ። እንደገና ደግሞ ስስ ፀጉር ላላችሁ፣ በጣም ስስ ለተጎዳ ስስ ፀጉር፣ የፊታችሁን በረሃ ለሚሆንብን ሰዎች ይህን ፓራፊን ተቀቡት፣ ሞክሩት። ይሄ 1 ሌትር ነው። እቃው የተለያየ ነው፣ ግን ጥቅሙ አንድ ነው፣ ውስጡ አንድ ነው። ይሄ አሁን 1 ሌትር የሚይዘው ነው። እንደገናች ደግሞ ትንሿ ነች እና ትንሿንም ገዝታችሁ መሞከር ትችላላችሁ ማለት ነው። ለልጆቻችሁ ፀጉር መጠቀም ትችላላችሁ። ለራሳችሁ ፀጉር መጠቀም ትችላላችሁ። ላይ ፊታችን ላይ ላለ ፊታችን መጠቀም እንችላለን። ማታ ማለት ነው። ማታ በምንተኛበት ሰዓት በቃ ለፊታችን በጣም ቆንጆ ነው። ይሄንን ማለት ነው ተቀብተን ጠዋት ለብ ባለ ውሃ ፊታችን መታጠብ እኔ ጠቅሞኛል። ከፊቴ ላይ የነበረውንን መኪና ሲገጨኝ ወድቄ የፊቴ ጠባሳ፣ የተፈገፈገውን ጠባሳ አንስቶልኛል ማለት ነው። እና እያንዳንዳችሁ ሞክሩት፣ ብትሞክሩት ጥሩ ነው። በተለይ ለፀጉራችሁ ማለት ነው። ድርቀት ላለበት ሰው መጠጣት ይቻላል። ምንም ችግር ምንም ጉዳት የለውም። በየትኛውም ቦታ በየትኛውም ፋርማሲ ይሸጣል። የፓራፊን እቃው ይለያያል እንጂ ውስጡ ግን አንድ ነው። እና ያው እኔ ስለጠቀመኝ፣ እኔ ስለተጠቀምኩበትኝ እናንተም ተጠቀሙበት ብዬ ነው ዛሬ ያቀረብኩላችሁ። መልካም ዕለተ ሰንበት፣ መልካም ቅዳሜ ይሁንላችሁ። ሰላማችሁ ይብዛ በያላችሁበት። ሰላም ሁኑልኝ። ወዳችሁ ፈቅዳችሁ ስለምታዩን ስለምታበረታቱን እናመሰግናችኋለን። ከቻላችሁ like፣ share፣ comment አድርጉልን። Subscribe ያላደረጋችሁን ደግሞ subscribe አድርጉን። ቤተሰብ እንሁን።
ስል አመሰግናችኋለሁ። በጣም እናመሰግናለን። እግዚአብሔር ይባርካችሁ። ሰላም ሁኑ። Bye bye።